በቃሽ።
በቃሽ።
እንዴ!
ምንድን ነው በቃ?
ነገር ማድረግ ስትፈልጉ የምታደርጉብኝ ነበረው።
ለአብርሃም አብርሃም ምን ስለሆነ ነው ላንቺ?
ስለምወደው እወደዋለሁ።
በቃ እንደሷ።
ሜሪ ዳኒና ጽጌ አስታርቃለሁ ብላ ጭራሽ የሶሪያና የፍልስጤም ጦርነት አደረገችው። ጽጌም አብርሽን እወደዋለሁ ብላ አረፈችው። እኔ ምለው ትላንትና አብርሽ ማትሪክ ፈተና ሶስት ሴቶችን ለመፈተን እንደመጣ ጽጌ አልሰማችም? ውዶችዬ አልሰማችም? እንደው ካልሰማች አድርሱልኝ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። መቼም እድሜና ጤና ይስጠን እንጂ የማናየው የማንሰማው ጉድ የለም። Like ብቻ አድርጎ እናንተ ማለት ነው። Like ሳታደርጉ እንዳትወጡ። Subscribe ያላደረጋችሁን ደግሞ subscribe አድርጎ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። እንግዲህ የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነ ሜሪ የነ ጽጌ ቪዲዮ ነው ማለት ነው። እንግዲህ እንዳያችሁት ሜሪ መግቢያ ማለት ሜሪ እንደተናገረችው ከሆነ ዳኒና ጽጌን ላስታርቃቸው ሰላም እንዲፈጥሩ እፈልጋለሁ ብላ ነበር። ነገር ግን ያው እንዳያችሁት ዳኒ ለሴት ልጅ ክብር ምንም አይነት ክብር የለውም። ጽጌን ለማናደድ እየሞከረ ነበር ማለት ነው። ታፈቅሪኛለሽ፣ ትወጅኛለሽ፣ ስለምትወጅኝ ነው እንደዚህ እንደዚህ የምትሆኝው ምናምን ብሎ ሲያናደዳት እሷም እሱን እንደማታፈቅረውና እንደማትወደው እየተናገረች ነበር ማለት ነው። እኔ አልወድህም፣ እንደማልወድህ ማወቅ አለብህ ስትለው እንግዲህ እሱ ማናደዱ ቀጥሎ ነበረ ማለት ነው። ዳኒ ግን መቼ ነው ለሴት ልጅ ክብር የሚኖርህ አንተ ወስላታ ማለት ነው? መቼ ነው ለጽጌ የምታከብራት? ምን ነው አንተ እሷ ላይ ትወጅኛለሽ፣ ታፈቅሪኛለሽ፣ አንተ ማነህ በመጀመሪያው ማለት ነው። ትወጅኛለሽ፣ ታፈቅሪኛለሽ እያልክ እንደዚህ ራስን የምትቆልለው ማለት ነው። አንዳንዴ ደግሞ እንደ ወንድ አቋም ይኑር። በቃ ቆፍጥን በል አይደለም። በቃ እንደዚህ ውስልትልትልት እያልክ እኮ ነው እንግዲህ። እንደዚህ ሲወሳለት በጣም ተናዳ ጽጌ ልጠፈጥፈው ስትሄድ ሜሪሻ አነሳባት። እንግዲህ ሜሪ ታውቃላችሁ የሆነ ጎረምሳ ስለዋጠች አንዳንዴ እንደ ወንድ ነው የሚያደርጋት ማለት ነው። ምን ነው አትስሚው መሰማ አይሻልሽም አለቻት ማለት ነው። እሷ እኮ ልትጠፈጥፈው እንጂ የሄደችው ሌላ ነገር ልታደርግ አይደለም። አንቺ ሜሪ ወስላታ፣ ሲጀመርም እኮ ጽጌ አስታርቅሻለሁ ብልሽ ያመጣሻት የውሸትሽ ነው እንጂ የእውነትም ልታስታርቂያቸው አይደለም። ብሶትሽን ልትወጪባት ወይም ደግሞ ጎረምሳ ጎረምሳ የሚያደርግሽን እኔ የምለው ሜሪዬ፣ አንዳንዴ በሰውነትሽን ነው የምታስቢው። በቃ ሰውነቷ ነው የምትመካበት ማለት ነው። ጽጌ ደግሞ እንዳያችኋት የሆነች ሰውነቷ ቅጭጭ ያለች ናት። ሁልጊዜ ልክ እንደ እንትን ልትውጣ ትፈልጋለች ማለት ነው ሜሪ። እና እኔ ግን እንደ ራሴ ማለት ነው ለማስታረቅ ሳይሆን ሜሪ የመጣሽው እንዶ ልትደበድቢያት ነው የሚያስመስለው ማለት ነው። እኔ አልወድህም፣ እንደማልወድህ ማወቅ አለብህ። ከዚህ በፊት አፈቅርሃለሁ፣ እወድሃለሁ ብዬ የተናገርኩት ውሸቴ ነው ብላለች ማለት ነው። ከዚህ በፊት ዳኒን አፈቅረዋለሁ ብላ ነበረ ጽጌ ማለት ነው። ስለዚህ ያ ሁሉ ያደረግኩት የውሸት እንጂ የእውነትም እምወድህ እንዳይመስልህ ብላ አንዴ በጥፊ ብለዋለች ማለት ነው። በጥፊ ለምን ትዋለሽ? እኔ እያለሁ እንዴት እጅሽን ታነሽበታለሽ አለች ማለት ነው። ሜሪ የኔ ውድ እህት እንዲህ ባትጠፈጥፈው ነበር የሚገርመው ማለት ነው። ሲጠፈጠፍስ አንቺ ለምን አገባሽ? ምን ይመለከትሻል? እዚህ ቁጭ አድርጎሽ እኮ ከሩታ ጋር ሌላ case እንዳለው እኮ ነው ጽጌ እየተናገረች ያለችው። እኛ የምናውቃለን ማለት ነው እንደሚወዳት። ምንድን ነው እህቴ እህቴ እያልሽ እኮ እህትሽን እንዲያገባ እኮ ነው እየሆነ ያለው ልጁ ማለት ነው። ያው በድራማችሁ መልክ ማለት ነው። ያው ሩታ ከየትም እንደማያውቃት በምንም እንደማይተዋወቁ በደንብ አድርገን እናውቃለን። ሆኖም ግን በምትሰሩት ድራማ ማለት ነው እሷን እንደሚያፈቅራት እሷን እንደሚወዳት እኮ ነው የሚያስታውቅበት እዚች ጋ ማለት ነው። እና ሜሪ አትንጨርጨሪ፣ ዳኒ ሲነካ እንዳትንጨረጨሪ። ምን ነው በጽጌ ላይ ብቻ እጅሽን ታነሻለሽ? ጽጌ በዚህ አጋጣሚ ጀግና ናት። ጀግና ማለት ነው። ለሁለት እንትን ሊሏት ሲፈልጉ ራሱ እንዳትነኩኝ እያለች ነበረ። እንዳትነኩኝ።
አጠገቤ ድርሽ እንዳትሉ እያለች ነበር ማለት ነው። እስከ ዛሬ ድረስ እንደፈለጋችሁ ስትሆኑ እኔ ለአብርሽ ብዬ ነው። አብርሽ ማን ነው? ለአብርሽ ብለሽ እንደዚህ የምታደርጊው አብርሽ ማን ነው አላት። እኔ እኮ ስለ እንትና ማን ነው ስለ አብርሽም ትናደዳለህ ሲነሳ፣ ስለ ሩታም ሲነሳ ያንገበግብሃል። አንተ ምንድን ነው የምትንገበግበው ማለት ነው? እርፍ በል ልትለው ፈልግም እንግዲህ ልታሳርፈው ማለት ነው። ጽግዬ እኔ እናት ልታሳርፈው ፈልጋ እንግዲህ እኔን አብርሽን እወደዋለሁ ብላ አረፈችው ማለት ነው። እወደዋለሁ ብላ አረፈችው በቃ። እኔ ግን መውደዷ ግን ያው እንዳለ ይሁንና ግን እኮ ጽግዬ እኔ እናት ማለት አሁን መውደድና ማፍቀር ይለያያል። መውደድ እንደ ወንድምን ሊሆን ይችላል፣ ግን ደግሞ መውደድ ሌላ ነገር ከሆነ ደግሞ በጣም አስቸጋሪ ነው። ለምን መሰለሽ ጽግዬ፣ ትላንትና እኮ ሶስት ሴቶች ይዞብን መጣ። ሶስት ሴቶች አብርሃም ልፈትናቸው ብሎ ሶስት ሴቶች ሩታ፣ ፍቅር፣ ሳምሪ፣ ሶስት ሴቶች ማለት ነው። ማትሪክ ፈተና በይው የትላንትና ፈተና፣ ነገር ግን አልተሳካለትም እንጂ ማለት ነው። እሱ ቪዲዮ አላየሽም እንዴ? መቼም እሱ ቪዲዮ ብታይ ጽግዬ አብርሽን እወደዋለሁ ብለሽ አትናገሪም ነበረ። በቃ ይሄ ነዋ የምንፈልገው። በቃ እሱም በቃ ቦረቀ። ታዲያ ይሄ እናቲ ሲላት እሷ ደግሞ ምን አለቻት ሜሪ፣ አንቺ ሁሌም ትራፊ ነው የምትፈልጊው፣ በሰው የተረፈ ነው የምትፈልጊው፣ የሰው ባል ነው ለመቀማት የሰው ባል ከመቀማት እንደው እሱ ያውጣል። እናንተ አሁን የሰው ባል የቀማችሁ ሴቶች ማለት ነው ምን ይሰማችኋል? በዚህ አጋጣሚ አሁን ጽጌ እንደዚህ የሰው ባል ነው የምትቀሚው፣ አንቺ ወራዳ፣ አንቺ ባለጌ፣ የሰው ባል ትቀሚያለሽ፣ ትራፊ ነው እንዶ ትራፊ ከማንሳት እሱ ያውጣል። ሴቶችዬ የሰው ትራፊ ለማንሳት የምትፈልጉ ካላችሁ እንኳ አቁሙ፣ አቁሙ። ትሰደባላችሁ እኮ ሁሌ ትሸማቀቃላችሁ፣ ያሸማቅቋችኋል። ስለዚህ እውነቴን ነው እኔ ልሙትላችሁ፣ የሰው ትራፊ አትፈልጉ። ምንም ይሁን ምንም የራስ የሆነ ነገርን ደስ ይላል። በቃ የራስ የሆነ ነገር ማለት ነው። የሰው ትራፊ ግን ሁሌም ያሸማቅቃል፣ ሁሌም ያዋርዳል ማለት ነው። እንግዲህ እንዳያችሁት ጽጌ እንግዲህ የሰው ትራፊ ነው የምትፈልጊው፣ ሰው የፈታው ነው፣ ሴት የለቀቀችው ወንድ ነው የምትፈልጊው አለቻት ማለት ነው። እንደው አታዋርደኝ፣ እንደው አታዋርደኝ ማለት አሁን ነው አታዋርደኝ። እኔ የምለው ጽግዬ ግን የማን የማን ወንድ አፋተሽ ነው ግን ይሄ ሁሉ የምትልሽ ማለት ነው? እርግጠኛ ነኝ ዳኒ የእሷ ባል እንዳልሆነ እናውቃለን። ያው በድራማቸው የኔ ባል ነው ትላለች እንጂ ቁጭ አርጓት እኮ ያም እየፈለገ ይህም እየፈለገ ነው ያለው ዳኒ ማለት ነው። ለማንኛውም የትላንትናው ለየት ያለ ነበር ውዶችዬ፣ የተለየ ማለት ነው። እነሱ በዚህ በኩል እንደዚህ እየተባሉ ሶሪያና ምንድነው ሆነው ነበር ጦርነታቸው ማለት ነው። በዚህ በኩል ደግሞ አብርሽ ማለት ነው። አብርሽ አባቤ አብርሽ እንግዲህ ሴቶችን ለፈተና አቅርቦ ነበረ። ነገር ግን ያው ፈተናው እኔ ግን የመጀመሪያ ፈታኝ እንደሆነ ታውቃላችሁ በኢትዮጵያ ማለት ነው። አብርሽ የትዳር አጋሩ ሚስቱ ከድሮ ፍቅረኛውን የፈተነ ፈታኝ መምህር ማለት ነው አብርሽ። እኔ በሱም እመጣበታለሁ፣ እውነት እመጣበታለሁ አብርሽ በሱ ማለት ነው። የመጀመሪያው ኢትዮጵያዊ እኮ ነው። እንዴት ተብሎ የትዳር አጋር የ80 ሚስቴ ህጋዊ ሚስቴ የምትባል እንዴት ከቀድሞ ፍቅረኛ አንድ ላይ አቁሞ ፈተና ይፈተናል ወገን? ኧረ ተው እናንተ። መቼም አንዳንድ ወንዶች እኮ እንደዚህ የምታደርጉም አትጠፉም እኮ የእሱ ፈተና አይታችሁ ማለት ነው። ለማንኛውም ይህ ፈተና ትክክለኛ አይደለም። ሰላማችሁን ላብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።